ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው። በዚህ ዝግጅት የህብረተሰቡን የንቃተ ህግ ለማሳደግ ከሌሎች የፍትህ ተቋማት ጋር በጋራ በመሆን የፍትህ ስርዓቱን ተደራሽ፣ ቀልጣፋ፣ ተገማች፣ ተአማኒና ፍትሐዊ እንዲሆን በማድረግ የህዝቡን የፍትህ ፍላጎት ለማርካትና የህግ የበላይነትን ለማረጋገጥ እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ
የአማራ ሚዲያ ኮርፖሬሽን።
ሰላም እንደምንሰነበታችሁ የዝግጅታችን ተከታታዮች። ፍትህ በሚል የአማራ ክልል ፍትህ ቢሮ ከዩኤስኤድ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የተዘጋጀውን ፕሮግራም በአማራ ሚዲያ ኮርፖሬሽን፣ በአማራ ሬዲዮና በሁሉም ኤፍኤም ጣቢያዎቻችን ለዛሬ ይዘንላችሁ የምንቀርበው የህግ የበላይነትን በማረጋገጥ ለዜጎች የፍትህ ተደራሽ እንዲሆን በማድረግና መልካም አስተዳደርን ለማስፈን የፍትህ ተደራሽነት በውስጡ ሶስት መሰረታዊ መብቶችን አካቶ ይዟል። እነዚህም የህግ ተደራሽነት፣ በጠበቃ ወይም በህግ ባለሙያ የመታገዝ መብትና የፍርድ ቤት ተደራሽነት መብቶች ሲሆኑ ከእነዚህ መሰረታዊ መብቶች ውስጥ በዛሬው ፕሮግራማችን ትኩረት አድርገን ይዘንላችሁ የምንቀርበው በህግ ባለሙያ የመታገዝ መብት ምንድን ነው የሚለውን ሲሆን ሌሎች የፍትህ መብቶች የምንላቸውን በሌላ ጊዜ ይዘንላችሁ እንቀርባለን። ለዛሬው እንግዲህ ትኩረት ወዳደረግንበት ነው የምንመለሰው።
እዚህ ባህር ዳር ዙሪያ ዘንዘልማ ቀበሌ የሚባለው ላይ በቅርቡ እኔ አንድ ያጋጠመኝ ያለ ስራ አጋጣሚ ማለት ነውና ወረዳ ፍርድ ቤት ላይ የመሬት ጉዳይ ነው። በመሬት ተከራከሩ። እዚያ ሲከራከሩ እሳቸው ሴትዮዋ የሚከራከሩት አቅመ ደካማ ናቸው። በቅጡ እንኳን መናገር አይችሉም። ብቻቸውን እየተከራከሩ ያሉት እና ባለቤታቸው ታሞ አልጋ ላይ እንዳለ ነው የሚናገሩት። ምን ባለቤታቸው እንኳን ያገዛቸው ደካማ ናቸው። ባለቤታቸው ራሱ መሬታቸውን ሌላ ግለሰብ ስለወሰደባቸው ከሰሱ ፍርድ ቤት ላይ። ፍርድ ቤት ላይ ሲከሱ ተከሳሽ አካል ጠበቃ ቆሞ ነው የሚከራከሩ። እሳቸው ያለ ጠበቃ ነው የሚከራከሩት። ያለ ጠበቃ ተከራከሩ። ግን ያን ሲያደርጉ አሁን እውቀቱ ቢኖራቸው እንደሚታገዙ ቢያውቁ ኑሮ ሄደው በጠበቃ ክርክር ሲደረግ ሌላ አቃቢ ሕግ አቅም ያለው እውቀቱ ያለው የመንግስት አካል ስላለ እሱ ወክሎ ሊከራከርላቸው ሄደው ያመለክቱ ነበር። አሁን ባለማወቃቸው ክርክር ተደረገ። ወረዳ ፍርድ ቤት ላይ ተሸነፉ። በክርክር ሂደት በጠበቃ ስለሚታገዝ አይ ማስረጃው በዚህ አግባብ እንዲህ መሆን አለበት፣ በአግባቡ አልተጣራልኝም፣ እንዲህ አልሆነም እየተባለ ሲመላለስ ቆይቶ ለከሳሽ ተወሰነ። ይግባኝ ጠየቁ ከፍተኛ ፍርድ ቤት ላይ አሁንም ጸና። እዚህ ድረስ ሰበር ድረስ መጥቶ ጸናባቸው። ከጸና በኋላ ማስረጃው የመጣበት አግባብ ትክክል አይደለም፣ ተጭበርብሮብኛልና በወንጀል ይጠየቅልኝ በሚል አቤቱታ ሲያቀርቡ ነው የታወቀው የእሳቸው ጉዳይ። እዚያ ድረስ እስከሚደርስ ግን አሁን እኛም አናውቀውም፣ አቃቢ ሕግም አያውቀውም፣ ጠበቃ ግን ያውቀዋል፣ እውነት ለመናገር ማለት ነው። ምክንያቱም እየተከራከረ ስለሆነ ከጎን ያለው ጠበቃ እሳቸው ደካማ መሆናቸውን እያየ ክርክር ማድረግ እንደማይችሉ እያየ ዝም ማለት አልነበረበትም። ጠበቃው ክርክር እያደረገ ያለ ተከራካሪው ወክሎ እየተከራከረ ያለው መያዝ አይችልም ስለማይፈቅድ፣ ደንቡም ስነ ምግባራቸውም አይፈቅድም፣ ደንቡም ላይ አዋጁም ላይ የተቀመጠው ስለሚከለክል ያን ማድረግ አይችልም፣ የሁለቱን ይዞ መከራከር ስለማይችል። ነገር ግን ሌላ ጠበቃ ስላለው ወደ ጠበቆች ማህበር ወይም ደግሞ ወደ አቃቢ ሕግ እስቲ ይሂዱ ብሎ ማመላከትም ነበረበት። ያን አላደረገም። በወቅቱ ይከራከር የነበረው ጠበቃ ማለት ነው። አንዳንዴ ገንዘብ ብቻ ስለምናይ ጥሩም አይደለም። እውነት ለመናገር ማስፈን ያለብን ፍትህን ነው፣ ፍትህን ስለሆነ ማለት ነው። ግን በኋላ በሂደት ሲረጋገጥ መጨረሻ ላይ ያን አቤቱታ ካቀረቡ በኋላ እንደገና ከወረዳ እና ከዞን መሬት አስተዳደር በኮሚቴ ተዋቅረው ሄደው ሲያጣሩ ግን ይህ ቦታ ወይም ይሄ መሬት ይከራከሩበት የነበረው የእርሻ መሬት ይዞታነቱ ለአሁን አቤቱታ አቅራቢ ወይም ደግሞ ለእኒህ ደካማ ሴትዮና ለባለቤታቸው እንደሆነ 1989 ዓ.ም. በእነሱ ተደልድሎ ያለፈ መሆኑን እና የነሱ የነበረ መሆኑን አረጋግጠው ተመለሱ። መጨረሻ ላይ
በህግ ባለሙያ የመታገዝ መብት ሲባል አንድ የወንጀል ተጠርጣሪ ወይም የፍትሐ ብሔር ወይም የአስተዳደር ሙግት ተሳታፊ የሆነ ግለሰብ ለጉዳዩ የሚረዳውንና ብቃት ያለው የህግ ምክር በክፍያም ሆነ ያለ ክፍያ ለማግኘት የሚችልበት መንገድ ነው። የህግ ባለሙያ ምክር የማግኘት መብት በአብዛኛው ከወንጀል ጉዳይ ጋር በተገናኘ መታየቱ የተለመደ ቢሆንም ወንጀል ነክ ባልሆኑ ጉዳዮችም መብቱ ተፈጻሚ ሲሆን ብዙ ጊዜ አይስተዋልም። ነገር ግን የፍትሐ ብሔር ጉዳዮች ምንም እንኳ እንደ ወንጀል ጉዳይ ሕይወትና ነጻነትን የሚያሳጡ ባይሆንም የንብረት መብትና ማህበራዊ ጥቅሞችን አደጋ ውስጥ የመክተት ውጤት ስለሚኖራቸው በፍትሐ ብሔር ጉዳይ የሕግ አማካሪ እርዳታ ማግኘት ጠቃሚ መብት መሆኑ ችላ ሊባል አይገባም። የፍትሐ ብሔር ስነ ስርዓት ሕጎች ውስብስብነትና ጠበቃ መቅጠር ከሚችሉ ተሟጋቾች ጋር ያለውን የክርክር ሚዛን ማጣት መመልከት ደግሞ ከባለሙያ የመታገዝ የመብቱ አስፈላጊነትን የበለጠ ለመረዳት ያስችላል። የአማራ ክልል ፍትህ ቢሮም የፍትህ ተደራሽነት ለማረጋገጥ ሲባል ዜጎች ነጻ የህግ አገልግሎት ተጠቃሚ የሚሆኑበትን ሁኔታ ዘርግቶ እናገኘዋለን። የዛሬው መሰናዷችንም ትኩረት ያደረገው ነጻ የህግ ድጋፍ አገልግሎትና የአገልግሎት አሰጣጡ ሂደት ምን ይመስላል፣ በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የክልል አቃቤ ህግ ከሆኑት አቶ አረጋኸኝ ዓለም ጋር ቆይታ አድርገናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ጌታቸው ሰየው ነኝ። አብረን ቆይ። ነጻ የህግ ድጋፍ አገልግሎትና የአገልግሎት አሰጣጡን ሂደት በተመለከተ ሰዎች በወንጀልም ይሁን በፍትሐ ብሔር ጉዳይ ክስ ቀርቦባቸው ወይም ክስ አቅርበው ወደ ፍትህ አካላት በተለይም ፖሊስ ጣቢያና ፍርድ ቤት ሊቀርቡ ይችላሉ። ይህ በሚሆንበት ጊዜ ህግና የህግ ስርዓትን አካሄድ ማወቅ ጠቃሚ ነው። ሆኖም ግን ሁሉም ሰው ህግ የተማረ ስለ ህግ በቂ እውቀትና ግንዛቤ ያለው ሊሆን ስለማይችል በህግ ባለሙያ መደገፍ አስፈላጊ ይሆናል። እኒህንና መሰል ጉዳዮችን በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የክልል አቃቤ ህግ ከሆኑት አቶ አረጋኸኝ ዓለም ጋር ለመሆኑ ነጻ የህግ ድጋፍ ማለት ምን ማለት ነው፣ አስፈላጊነቱና ዓላማውስ የሚለውን ጠይቀናቸው እንዲህ ብለውናል።
ነጻ የህግ ድጋፍ ምንድን ነው ከሚለው ለመጀመር፣ ነጻ የህግ ድጋፍ ከስሙም ለመረዳት እንደሚቻለው ለጠበቃ ከፍለው መከራከር የማይችሉና ለአደጋ ተጋላጭ ለሆኑ ማህበረሰብ ክፍሎች ያለምንም ክፍያ በነጻ የህግ አገልግሎት የመስጠትና ፍትህ እንዲያገኙ የሚደረግበት አገልግሎት ነው እና ይህ አገልግሎቱ የሚሰጠው ከፍለው መከራከር ለማይችሉ የማህበረሰብ ክፍሎች ፍትህ የማግኘት ህገ መንግስታዊ መብታቸው እንዲከበር ለማድረግ ጉልበታም ሀብታም እውቀቱ ያለው ወይም ደግሞ በገንዘቡ ለጠበቃ ከፍሎ ጠበቃ ወክሎ ከሚከራከር አካል ጋር ፍርድ ቤት ቀርበው እውቀቱ ሳይኖራቸው ገንዘብ ወይም አቅም አጥሯቸው ወክለው መከራከር ሳይችሉ ባልተመጣጠነ የክርክር ሂደት ፍትህ የሚዛባበት አግባብ ስለሚኖር፣ ፍትህ የሚጓደልበት አግባብ ስለሚኖር፣ በዚያ ሂደትም ፍትህ የማግኘት መብታቸው የሚጣስበት ሁኔታ ስላለ እነዚህ የማህበረሰብ ክፍሎች ፍትህ እንዲያገኙ የሚደረግበት አግባብ ነው። ይህ እንግዲህ ነጻ የህግ ድጋፍ ማለት።
መልካም አቶ አረጋ፣ ነጻ የህግ ድጋፍ ማለት ይህ ከሆነ ነጻ የህግ ድጋፍ በማን ይሰጣል?
ነጻ የህግ ድጋፍ በመጀመሪያ ያው ነጻ የህግ ድጋፍ እንዲሰጥ በህግ የተደነገገ በመሆኑ በህግ የነጻ የህግ ድጋፍ እንዲሰጥ ፍትህ የማግኘት መብታቸው እንዲከበር ድሃ ማህበረሰብ ክፍሎች ማለት ነው እንዲከበርላቸው በህግ ድጋፍ እንዲሰጡ በተለያዩ ህጎች ተደንግጓል። አንደኛው የተደነገገው በአዋጅ ቁጥር 282/2014 የአብክመ የተሻለው የአስፈጻሚ አካላትን እንደገና ለማቋቋምና ስልጣንና ተግባራቸውን ለመወሰን የወጣ አዋጅ ነው። አዋጅ በዚህ አዋጅ በአንቀጽ 28 ላይ አቃቢ ህግ የክልሉ ፍትህ ቢሮ ማለት ነው በየደረጃ ያለው አቃቢ ህግ ነጻ የህግ ድጋፍ አገልግሎት እንዲሰጥ ግዴታ አስቀምጧል። ስለዚህ በመጀመሪያ ነጻ የህግ ድጋፍ የሚሰጠው በአቃቢ ህግ ነው ማለት ነው። ከዛ ቀጥሎ ነጻ የህግ ድጋፍ የሚሰጡት ጠበቆች ናቸው። ጠበቆች የእነሱን የሚመለከት የጠበቆች ፈቃድ የጥብቅና ፈቃድ አሰጣጥ ምዝገባና የጠበቆችን ስነ ምግባር ለመቆጣጠር የወጣ አዋጅ አለ። አዋጅ ቁጥር 75/1994 የሚባል። በዚህ አዋጅ ላይ በግልጽ በአንቀጽ 51 ላይ ነጻ የህግ ድጋፍ መስጠት እንዳለባቸው ተቀምጧል። ስለዚህ በህግ እንደ ግዴታም የተቀመጠ ስለሆነ ጠበቆች ይህንን የነጻ ህግ ድጋፍ ይሰጣሉ ማለት ነው። ጠበቆች ውስጥ በልዩ የጥብቅና ፍቃድ የሚሰጣቸውም አሉ። ለተቋማት ይሰጣል። የመንግስትና መንግስት ድርጅቶች ወይም ሌላ ህዝባዊ ድርጅቶች የጥብቅና ፍቃድ የክልሉ ፍትህ ቢሮ ስለሚሰጥ ፍቃድ የሚሰጠው ፍትህ ቢሮ ስለሆነ ፍትህ ቢሮ ማህበረሰቡን ማገልገል እንፈልጋለን፣ የተጎዱ አካላትን ወይም ደግሞ አቅም የሌላቸው አካላትን የማህበረሰብ ክፍሎችን ማገዝ እንፈልጋለን፣ ጥብቅና ይሰጠን በሚል ሲጠይቁ ልዩ የጥብቅና ፍቃድ ይሰጣል ለእነዚህ ማለት ነው። ለምሳሌ ዩኒቨርሲቲዎች ይሰጣል። በእነዚህ አካላትም ደግሞ ነጻ የህግ ድጋፍ ይሰጣል ማለት ነው። እንግዲህ ልዩ የጥብቅና ፍቃድ የሚሰጣቸው ማንኛውም አገልግሎት ያለምንም ክፍያ በነጻ ለመስጠት ሲፈልጉ ተቋማቱና እነዚህ ማዕከላት ቢሮ ላይ መጥተው ያመለክታሉ። በዚያ መሰረት የጥብቅና ፍቃዱ ይሰጣቸዋል፣ ማህበረሰቡን ያገለግላሉ ማለት ነው። ስለዚህ እነዚህ ነጻ የህግ ድጋፍን ይሰጣሉ ማለት ነው።
ነጻ የጥብቅና አገልግሎት የሚሰጥ ጠበቃ ሊከተላቸው የሚገቡ የስነ ምግባር ግዴታዎች በክልሉ የሚሰሩ ጠበቆች የስነ ምግባር ደንብ ቁጥር 37/97 ላይ የተቀመጡት የስነ ምግባር ድንጋጌዎች እንደተጠበቁ ሆኖ ነጻ የጥብቅና አገልግሎት የሚሰጥ ጠበቃ በመመሪያው መሰረት ግዴታዎቹን ሊወጣ ይችላል። ይህን ግዴታ ያልተወጣ ጠበቃ የሚወሰድበት እርምጃን በተመለከተም አቶ አረጋ እንዲህ ብለውናል።
ትክክል ነው። የጥብቅና ስራ ለመስራት ፍቃድ የተሰጠው ማንኛውም ጠበቃ ቢያንስ 50 ሰዓት ማገልገል ነጻ የህግ ድጋፍ መስጠት እንዳለበት የጠቀሱት አዋጅ ቁጥር 75/1994 በአንቀጽ 51 ላይ አስቀምጧል። ስለዚህ ቢያንስ 50 ሰዓት የማገልገል ወይም አገልግሎት የመስጠት ግዴታ በነፃ ማለት ነው። ያው ጥብቅና ፍቃድ ያወጡት መክፈል የሚችሉ አካላትን ክፍያ እየተቀበሉ አዋጁና ደንቡ በሚፈቅደው መሰረት መከፈል ያለበትን መጠን ከግለሰቦቹ ጋር ተስማምተው ፍርድ ቤት እየቀረቡ መብታቸውን ማስጠበቅ ስለሆነ በገንዘብ ማለት ነው። ነገር ግን ከዚያ ውጭ ከገንዘብ ክፍያ ውጭ ባለው በነፃ ደግሞ አገልግሎት መስጠት ግዴታም ስለሆነ ያን አገልግሎት 50 ሰዓት እንዲሰጡ ህጉ ያስገድዳል ማለት ነው። ስለዚህ ይህንን አገልግሎት የሚሰጡት ጠበቆች ገንዘብ ተከፍሏቸው ወይም ደግሞ ውል ይዘው ገንዘብ ከሚቀበሏቸው ደንበኞቻቸው እኩል ነው ይህንን ጉዳይ ይዘው መከራከር መቀጠልም ያለባቸው። ምንም የተለየ አካሄድ የለውም። ገንዘብ ተቀብለው የሚከራከሩትን ደንበኛ ያህል በነፃ የህግ ድጋፍ የሚያገለግሉትን ደንበኛም እኩል ማየት ግዴታ ነው። አዋጁም ደንቡም ላይ ተቀምጧል። ስለዚህ ይህን አዋጁን ለማስፈጸም የወጣ ደንብም አለ። ደንብ ቁጥር 58/2000 የሚባል መመሪያውም አለ 12/2000 ይህንን ግዴታ ነው የሚያስቀምጠው። ስለዚህ ግዴታቸውን ካልተወጡ የክልሉ ፍትህ ቢሮ ፍቃዱንም ሲሰጥ በምን አግባብ ማህበረሰቡ ማገልገል እንዳለባቸው ጭምር ግዴታ የሚያስገባ ስለሆነ በተቀመጠው ግዴታ መሰረት የማይወጡ ከሆነ እርምጃ ይወሰዳል ማለት ነው። ፍቃዳቸውን እስከ መንጠቅ እስከ መሰረዝ ድረስ እርምጃ ይወሰድባቸዋል። ይህን የማድረግ ደግሞ ለክልሉ ፍትህ ቢሮ የተሰጠ ስልጣን ስለሆነ ያ እርምጃ ይወሰዳል ማለት ነው። ስለዚህ በአግባቡ የመከራከር ግዴታ አለባቸው፣ እሱንም ማድረግም አለባቸው ማለት ነው። የሚሆነው እሱ ነው።
ነፃ የህግ ድጋፍ በማን ይሰጣል የሚለው አይተናል። ነፃ የህግ ድጋፍ ለእነማን ነው የሚሰጠው?
ነፃ የህግ ድጋፍ በጠበቆችና በአቃቢ ህግ ይሰጣል ብለናል። ጠበቆች ስንል ልዩ የጥብቅና ፍቃድ ያላቸውንም ጭምር ማለት ነው። የሚሰጠው ለማን ነው የሚለውን ደግሞ ለማየት ከፍለው መከራከር ለማይችሉ፣ የመክፈል አቅም ለሌላቸው፣ ጠበቃ አቁመው ሊያከራክሩ የማይችሉ፣ በራሳቸው ደግሞ የህግ እውቀቱ የሌላቸው ሰዎችን፣ ድሃ የማህበረሰብ ክፍሎችን ወክሎ መከራከር እና ለእነዚህ አገልግሎት መስጠት የሚል በመሆኑ እነዚህ ለድሃ ማህበረሰቦች ይሰጣል ማለት ነው። እንግዲህ ለሁሉም የማህበረሰብ ክፍል አይሰጥም። የነፃ የህግ ድጋፍ ሊሰጥ የሚችለው ድሃ ለሆነ የማህበረሰብ ክፍል ነው ማለት ነው። ስለዚህ አንዱ ለድሃው የማህበረሰብ ክፍል ሊሰጥ የሚችለው ነፃ የህግ ድጋፍ አገልግሎት፣ ሌላው ለአደጋ ተጋላጭ ለሆኑ የማህበረሰብ ክፍሎች ነው የሚሰጠው። ለምሳሌ ህጻናት ለአደጋ ተጋላጭ ናቸው። ስለዚህ በልዩ ሁኔታ ለነሱ ነፃ የህግ ድጋፍ እንዲሰጣቸው ህጉ የሚያስገድድ ስለሆነ በዚህ አግባብ ይሰጣቸዋል ማለት ነው። ስለዚህ ለነዚህ የማህበረሰብ ክፍሎች ነው የሚሰጠው። ድሃ ስንል ድሃ ማን ነው የሚለው እንግዲህ አስቸጋሪ ነው የሚሆነው። የደንብ ቁጥር 58/2000 ላይ የተቀመጠ ነገር አለ። ምንድነው የሚለው? ወር ገቢያቸው 240 ብር እና በታች ማህበረሰብ ክፍሎች በነፃ የህግ ድጋፍ ተጠቃሚ ሊሆኑ እንደሚችሉ ያስቀምጣል። እሱም ብቻም አይደለም፣ የማይንቀሳቀስ ንብረት በትርፍነት የተመዘገበም የሌላቸው መሆን አለበት በሚል አስቀምጧል እዛ ላይ። ስለዚህ አሁን ባለው እንግዲህ 2000 ዓመተ ምህረት የወጣ ነው ይሄኛው አዋጅ ላይ የተቀመጠው። ከዚያ በኋላ እንደምናየው የኑሮ ውድነቱ በጣም ያሻቀበበት ሁኔታ ነው ያለ። አሁን ባለው ሁኔታ በወር 240 ብር ማለት በጣም አነስተኛ ገንዘብ ነው። ስለዚህ ድሃ ማን ነው የሚለውን ለመተርጎምም ለማስቀመጥም ትንሽ አስቸጋሪ የሚሆን ቢያደርገውም ባለው ነባራዊ ሁኔታ ድሃ ማን ነው የሚለውን የቀበሌ ማህበራዊ ፍርድ ቤት በሶስት ምስክር እያረጋገጠ ድህነቱን እያረጋገጠ ይዞ ሲቀርብ ድሃ መሆኑን እየታየ በዚህ አግባብ የሚስተናገድ ነው የሚሆነው እና ለእነዚህ የማህበረሰብ ክፍሎች ይሰጣል ማለት ነው ነፃ የህግ ድጋፉ።
አቶ አረጋ፣ ከዚህ ጋር ተያይዞ ድሃ የሚለው እርስዎ በገለጹት አግባብ ቢሆንም መክፈል የሚችሉ ሰዎች መክፈል እንደማይችሉ ሆኖ የነጻ የህግ ድጋፍ የሚያገኙበት ሁኔታ አለና ይሄ መንግስትም በሀገርም ላይ የሚያሳድረው ተጽዕኖ ስለሚኖር ከእሱ ጋር ተያይዞ የእናንተንም የስራ ጫና አብሮ ስለሚፈጥር ከእሱ ጋር ተያይዞ ያለውን በምን መንገድ ነው እየተሰራ ያለው?
እንግዲህ እንደዚህ አይነት ማስረጃዎች ይኖራሉ አይኖርም አይባልም። ሰው ሀብትና ንብረት እያለው ከፍሎ መከራከር እየቻለ፣ ጠበቃ ወክሎ ማከራከር እየቻለ፣ መብትና ጥቅሙን በዚያ መንገድ ማስከበር እየቻለ እንደሌለው ተደርጎ በሐሰት ሰዎችም ሄደው መስክረው ሀብት እያለው የለውም ብለው መስክረው እንትን ሊሉ የሚችሉበት አግባብ ሊኖር ይችላል። አሁን ሙሉ ነው አይባልም። በአብዛኛው በዚያ መንገድ የሚያጭበረብሩበት ሁኔታም ሊኖር እንደሚችል ይታመናል። ነገር ግን እንደዚህ አይነት ጥቆማዎች ካሉ ሀብትና ንብረት እያለው እንደሌለው አስመስሎ ያንን በፍርድ ሂደት እንዲታይለት ወይም ደግሞ እንዲቆምለት እኛ ጋር ገና ሲቀርብ ማስረጃው ድሃ ናቸው ተብሎ ሲመጣ በኋላም ደግሞ በድህነት ፍርድ ቤት ላይ ተከፍቶ የዳኝነት ክፍያ መከፈል የነበረበትንም በዚህ አግባብ ስለሚያስቀር ጥቅሙንም ተገቢ ባልሆነ መንገድ ለማስከበር ያደረገው ሂደት ስላለ ማስረጃው በዚያ መንገድ የተሰጠ ከሆነ ሲጀምር ገና ከጅምሩ ሐሰተኛ ምስክሮች ስለሆኑ ምስክሮቹ በዚያ አግባብ ይጠየቃሉ። እሱም ደግሞ በሙግት ጊዜ ያንን እያደረገ ስለሆነ የሚጠይቅበት አግባብ ስለሚኖር በዚህ አግባብ ከታወቀበት ጊዜ ጀምሮ መያዙም አይቀጥልም። እንዲያውም ጥፋትም ስለሆነ ወንጀል ሊሆን ስለሚችል በዚህ አግባብ ሊጠይቅበት የሚችልበት አግባብ ሊኖር ይችላል ማለት ነው። ሊደረግ የሚችለው እሱ ነው።
አብዛኛውን ጊዜ ይህን ድጋፍ የሚጠይቁት በገንዘባቸው ጠበቃ ማቆም የማይችሉ አቅመ ደካሞች፣ ሴቶች፣ HIV ኤድስ በደማቸው የሚገኝባቸው ናቸው ብለውናል።
ነጻ የህግ ድጋፉ በጠበቆችና በአቃቢ ህግ ይሰጣል። እንዲሁም ደግሞ የመክፈል አቅም በሌላቸው እና ለአደጋ ተጋላጭ ለሆኑ የማህበረሰብ ክፍሎች ሊሰጥ እንደሚችልም አስቀምጫለሁ እና አሁን እነዚህ አካላት በሙሉ አቃቢ ህግ ሁሉንም ያያል፣ እነዚህ ሁሉንም መቀበል ይችላል፣ ጠበቆች ላይስ የሚለውን ትንሽ ማህበረሰቡ እንዲያውቀው እፈልጋለሁ። እንግዲህ ሁሉም የድሃ ማህበረሰብ ክፍሎችን በአቃቢ ህግ ላይ ቢመጡ የሚስተናገዱበት አግባብ የለም። በአዋጁ ላይ በግልጽ የተቀመጠው ምንድነው? አቃቢ ህግ ላይ ነጻ የህግ ድጋፍ ሊሰጣቸው የሚችሉ አካላት አንደኛ ህጻናቶች ናቸው። ለአደጋ ተጋላጭ የሆኑ ህጻናት እነሱ ይሰጣቸዋል አቃቢ ህግ ላይ። ሁለተኛው ድሃ ለሆኑ ሴቶች ጥቅማቸው በሚጎዳ ሰዓት መጥተው አገልግሎቱን ማግኘት የሚችሉበት አግባብ አለ። ሌላው አካል ጉዳተኞች ናቸው። አካል ጉዳተኞች እና አረጋውያንም በተመሳሳይ እድሜያቸው የገፉ ስለሆነ ድጋፍ መደረግ ያለባቸው ስለሆነ ለነሱም ይደረጋል። መጨረሻና ስድስተኛው በኤችአይቪ ኤድስ የታመሙ ወይም እነሱ ህሙማኖችን በተመለከተም ድጋፍም ያለባቸው በመሆኑ እነሱም ድጋፉን ማግኘት እንዳለባቸው በአዋጅ ቁጥር 280 2004 አንቀጽ 28 9 ላይ ተቀምጧል። እነዚህን ዘርዝሮ እንደ ግዴታ የግድ አቃቢ ህግ ድጋፍ ማድረግ እንዳለበት ተቀምጧል። ስለዚህ በዚህ አግባብ ለእነዚህ የማህበረሰብ ክፍሎች አቃቢ ህግ ድጋፉን ያደርጋል ማለት ነው። በጠበቆች በኩል ጠበቆችም በተመሳሳይ እነዚህ የማህበረሰብ ክፍሎች ከሄዱም ይቀበላሉ። እነዚህንም ጨምሮ ለበጎ አድራጎት ድርጅቶች እና የሲቪክ ማህበራት ድርጅቶች እና ለማህበረሰብ ተቋማት አገልግሎት ይሰጣሉ በነፃ ማለት ነው። እንዲሰጡ ቀደም ብዬ በጠቀሱት አዋጅ ጠበቆች አዋጅ ማለት ነው የተቀመጠ በመሆኑ ይህንንም ያደርጋሉ። ሌላው ህግን፣ የህግ ሙያን፣ የፍትህ ስርዓትን ለማሻሻል ለሚሰሩ ኮሚቴዎችና ድርጅቶችም አገልግሎቱን ነፃ አገልግሎቱን የመስጠት ግዴታ ተቀምጧል ማለት ነው። በአዋጁ አዋጅ ቁጥር 75 1994 አንቀጽ 53 ላይ ይህ ግዴታ ተጥሎባቸዋል። ስለዚህ በአቃቢ ህግ ይሰጣሉ የተባሉትንም ጨምሮ ይህንን አገልግሎት ጠበቆች በነፃ ይሰጣሉ ማለት ነው። ሌላው ልዩ የጥብቅና ፍቃድ የተሰጣቸውን በተመሳሳይ ጠቀሱትን የማህበረሰብ ክፍሎች በአቃቢ ህግ ይሰጣሉ የተባሉትን ጨምሮ አገልግሎት ይሰጣሉ ማለት ነው።
አረጋ፣ ነፃ የህግ ድጋፍ አገልግሎት ለማግኘት የሚሟሉ ቅድመ ሁኔታዎች ምን ምን ናቸው?
ይሄ አገልግሎት ሲሰጥ እነዚህ የማህበረሰብ ክፍሎች አገልግሎቱን ለማግኘት ምንድነው ማሟላት ያለባቸው፣ ምን ቅድመ ሁኔታዎችን ማሟላት አለባቸው የሚለውን በተመለከተ ድሃ የማህበረሰብ ክፍሎች የድህነት ማስረጃ ከቀበሌ ማህበራዊ ፍርድ ቤት ማቅረብ ይጠበቅባቸዋል። ሌላው አረጋውያንም በተመሳሳይ ድህነታቸውን ማረጋገጥ ግድ ነው። የኤችአይቪ ህሙማን አንደኛ በሽታ ያለባቸው ስለመሆኑ የሕክምና ማስረጃ ያስፈልጋል። እንዲሁም ድሃ ስለመሆናቸውም ማስረጃ ያስፈልጋል ማለት ነው። ይህንን ማስረጃ ይዘው ለአቃቢ ሕግ ወይም ወደ ጠበቃው ከሄዱ በኋላ ድህነታቸው ስለሚረጋገጥ በዛ መሰረት ይዘው የሚከራከሩበት አግባብ ይኖራል ማለት ነው። ህጻናትን በተመለከተ ህጻናት የድህነት ማስረጃ ማቅረብ አይጠበቅባቸውም። ምክንያቱም ህጻናት አካለ መጠን አልደረሱም። እንግዲህ ህጻን የሚባለው 18 እድሜ 18 ዓመት ያልሞላው ስለሆነ 18 ዓመት ያልሞላው ህጻን ደግሞ የንብረት ባለቤት የሚሆንበት አግባብ መደገፍም ያለባቸው በመሆኑ እነሱ የድህነት ማስረጃ እንዲያቀርቡ አይደረግም። ስለዚህ ህጻናት ህጻን መሆናቸው ብቻ በቂ ስለሆነ ሲመጡ መስተንግዶውን ያገኛሉ ማለት ነው። እዚህ ላይ ትንሽ አስቸጋሪ የሚሆነው ከማስረጃው ጋር ተያይዞ ማስረጃው ይመጣል አቃቢ ህግ ላይ ወይም ጠበቆች ላይ ወይም ደግሞ ልዩ የጥብቅና ፈቃድ ከተሰጣቸው ላይ ይሄዳል። እሱ ከሄደ በኋላ ወደ ፍርድ ቤት ሲሄድ የድህነት ማስረጃው ስላለ ነጻ በድህነት ማስረጃው መሰረት የዳኝነት ክፍያ ሳይከፈል የሚሄድበት አግባብ ይኖራል እና እዚያ ላይ አንዳንዴ አጻጻፉ ላይ ጀምሮ ለሚመለከተው አካል ተብሎ ቢጻፍ የተሻለ ስለሚሆን ለአቃቢ ህግ እንደዚህ ተብሎ መጀመሪያ የመጣ ስለሆነ ማስረጃው እንግዲህ ማህበራዊ ፍርድ ቤት ላይ የሚሰጠው ማስረጃ ፍርድ ቤቱ ነው ውሳኔ የሰጠው። ማህበራዊ ፍርድ ቤቱ ድሃ ናቸው ብሏል፣ አረጋግጧል። ስለዚህ ወደ ፍርድ ቤቱ ሲሄዱ በዚህ አግባብ ተቀብለው ያስተናግዳሉ ብለን እናምናለን። ያ ከሆነ በኋላ ግን ምናልባት በድሃ ደንብ ከተከፈተ በኋላ የዳኝነት ክፍያው ሳይፈጸም ከሄደ ከቀጠለ በኋላ አስቸጋሪ የሚያደርገው ምንድነው? ሌሎች ወጪዎች አሉ። ዳኝነት ክፍያው ውጭ የሆኑ ለምሳሌ የትዕዛዝ አለ፣ የሚሰጥ ትዕዛዝ ይኖራል።
የመጥሪያ ትዕዛዝ ይኖራል፣ የቴምብር ይኖራል፣ የይግባኝና የውሳኔ ግልባጮች ይኖራሉ። እነሱ ሲኖሩ ፍርድ ቤቱ የሚጠይቀው service አለ፣ ገንዘብ ይጠይቃል። ስለዚህ እሱን ገንዘብ በሚጠይቅ ሰዓት አሁን አቃቢ ሕግ ላይ ለዚያ ተብሎ የተቀመጠ በጀት የለም፣ እንትን ያለም ስለሌለ የእነሱ ለመክፈል ይቸገራል በዚህ ሰዓት። ጠበቃም ደግሞ የግል ስራቸውን እየሰሩ ስለሆነ ግዴታውም የተጣለባቸው አገልግሎቱን እንዲሰጡ ስለሆነ በነፃ የጥብቅና አገልግሎቱን ስለሆነ ሌላ ወጪ እንዲያወጡም ከኪሳቸው እንዲያወጡ አይፈለግም። ስለዚህ በዚህ አግባብ ያንን ሲጠየቁ ምንም የሌላቸው ሰዎች ይህንን ለመክፈል ይቸገራሉ። ያ እንዳይሆን እንደው ፍርድ ቤት አካባቢ ወደፊት ቢያዩትም ብለን የምንወስደው አገልግሎቱ ሲሰጥ ምንም የሌላቸው ስለሆነ ሁሉም የመንግስት ተቋም ስለሆነ ፍርድ ቤቱም የመንግስት ተቋም ነው፣ አቃቢ ሕግም የመንግስት ተቋም ነው። የመንግስት ተቋም ደግሞ አገልግሎቱን ሲሰጥ ድሃ ስለሆኑ ብቻ ፍትህ የማግኘት መብታቸው እንዳይጓደል ይደረግ ሲባል እነዚህን አገልግሎቶች በነጻ እዚያ ፍርድ ቤት አካባቢ የሚያገኙበት ሁኔታ ቢኖር የተሻለ ነው ብለን እናስባለን እንደኛ ማለት ነውና እሱ አካባቢ ውዝግቦችም እንዳይኖሩ ድሃ መሆናቸው ከተረጋገጠ በዚያ አግባብ የሚስተናገዱበት ሁኔታ ወደፊት ፍርድ ቤቶች ባይመቻቹ ጥሩ ነው። እሱን ነው ማለት የምፈልገው።
አቃቤ ሕግ የመንግስትን ጉዳይና ድጋፍ የሚያስፈልጋቸውን አካላት ነጻ የህግ ድጋፍ በአንድ ጊዜ የሚይዝበት ሁኔታ አለና ከእሱ ጋር ተያይዞ በድጋፍ በሚደረግላቸው አካላት ላይ ቅሬታ አይነት ነገር ፍራቻ ይስተዋላልና ከእሱ ጋር ተያይዞ ያለውን ነገር እንደ ባለሙያ።
እንግዲህ ወደዚያ ከመሄዳችን በፊት በነጻ የህግ ድጋፍ የሚሰጡ አገልግሎቶች ምን ምን ናቸው የሚለውን ማህበረሰቡ እንዲያውቀው የተወሰኑ ነገሮችን መጥቀስ እፈልጋለሁ። እንግዲህ ነጻ የህግ ድጋፍ ሲሰጥ አዋጅ ቁጥር 282/2004 በአቃቢ ህግ እንደ ግዴታ ሲያስቀምጥ መጀመሪያ ሲመጡ የድርድር ሂደት አለ። እሱን ድርድር ያደርጋል። በድርድር መብታቸው እንዲጠበቅ ማለት ነው፣ ይደራደራል ማለት ነው። ስለዚህ ወደ ፍርድ ቤት ከመሄዱ በፊት አስቀድሞ ጉዳያቸው እንዲያልቅ፣ መብታቸው እንዲከበር፣ ጥቅማቸው እንዲከበር ጥረት ያደርጋል ማለት ነው። ስለዚህ የመጀመሪያ ስራ የሚሆነው ማደራደር ነው፣ ተጎዳን ብለው ሲመጡ ማለት ነው። ድርድሩ የማይሳካ ከሆነ ደግሞ ክስ ከሆነ ክስ ነው ያዘጋጃል ማለት ነው። ክስ ከሶ ወደ ፍርድ ቤት ወስዶ መከራከር ነው። ተከሰው ከመጡ ደግሞ መልስ ይጽፋል ማለት ነው። መልሱን ማዘጋጀት አለ፣ ክሱን ማዘጋጀትም አለ። እሱንም ያደርጋል። ፍርድ ቤት ቀርቦ እነሱን ወክሎ ክርክር በማድረግ መብታቸውን ያስከብራል። ስለዚህ የማደራደር ስራ ይሰራል። ሌላው በነጻ የህግ ምክር አገልግሎት በጠበቆችም ይሰጣል፣ አቃቤ ህግም ይሰጣል ማለት ነው። ሌላው የውል ስምምነቶችን ማዘጋጀት፣ አሁን ቀደም ብዬ በጠቀስኩት በጠበቆች የመዝገባና የስነ ምግባር መከታተያ አዋጅ ላይ የውል ስምምነት ማዘጋጀት እንዳለባቸው ያስቀምጣል እዛ ላይ ማለት ነው። ደንቡም ላይ በተመሳሳይ አለ። ስለዚህ የውል ስምምነት ማዘጋጀት፣ ቃለ መሐላዎችን ማዘጋጀት፣ እነዚህን ይዘጋጃሉ ማለት ነውና ወደ ፍርድ ቤት የሚሄደውን ደግሞ በተመሳሳይ ክሶችን መልሶችን አዘጋጅቶ ክርክር ማድረግን እስከ መጨረሻው ድረስ በይግባኝም እስከ ሰበር ድረስ ማለት ነው ክርክር የማድረጉን ሂደት ይሰጣል ማለት ነውና በነጻ የህግ ድጋፍ አገልግሎት የሚሰጡት እነዚህና ሌሎችም ናቸው ማለት ነው። አቃቢ በዋናነት ፍትህ ቢሮ ስር ያለው አቃቢ ህግ ወክሎ የሚከራከረው ወይም ደግሞ ንብረትን በተመለከተ ማለት ነው የመንግስትን ሀብትና የህዝብን ሀብትና ንብረት ወይም ጥቅም ማስጠበቅን ነው። እሱን በተመለከተ ወክሎ ይከራከራል። በዋናነት እሱን ነው ይዞ የሚቀጥለውና ይህ እንዳለ ሆኖ በሌላ በኩል ደግሞ በልዩ ሁኔታ ህግ ድጋፍ እንዲሰጣቸው፣ አገልግሎቱ እንዲሰጣቸው፣ ነጻ የህግ ድጋፍ እንዲሰጣቸው በግዴታ የተቀመጠ አለ። ስለዚህ በአንድ በኩል የመንግስትን ጥቅም ማስጠበቅ አለ፣ በሌላ በኩል ደግሞ የድሃ የማህበረሰብ ክፍሎች ወይም ደግሞ ለጥቃት ተጋላጭ የሆኑ ማህበረሰብ ክፍሎች ሲመጡ የእነሱ መብት ማስጠበቅም ሌላ ግዴታ አለ። ይህ ሲሆን ምን ይሆናል የሚለውን ያው በህግ እልባት ሰጥቶታል። መጀመሪያ የሚያደርገው አቃቢ ህግ ምንድነው? የሁለቱንም ጥቅም ባስጠበቀ መልኩ ድርድር ያደርጋል ማለት ነው። በድርድር እንዲስማሙ ጥረት ያደርጋል። በድርድር የማይስማሙ ከሆነ ግን አቃቢ ህግ የመንግስትን ጉዳይ ይዞ ይቀጥላል። ድጋፉን ማግኘት የነበረባቸው አካላት ደግሞ ሌሎች አማራጮችን ተጠቅመው ወይም ደግሞ ተጠቅመው አቃቢ ህግ ወደ ጠበቃ እንዲሄዱና ጠበቃ ይዞ እንዲከራከርላቸው ያደርጋል ማለት ነው። ስለዚህ መብታቸው በአቃቢ ህግ ይዞ መከራከሩ ብቻ ካልሆነ የሚቀረው መብታቸው እንዲጠበቅ ግን በክርክር ሂደት መብታቸው እንዳይጣስ፣ ንብረት የማግኘት መብታቸው እንዳይጣስ በክልሉ ውስጥ ላሉ ጠበቆች ነው ጉዳይ ባለበት አቅራቢያው ላሉ ጠበቆች ይመራል ማለት ነው። ስለዚህ ጠበቆች ይዘው ጉዳያቸውን ይከታተላሉ ማለት ነው። የሚሆነው እሱ ነው። እንግዲህ አሁን የማህበረሰብ ክፍሎቹ በአንድ በኩል እንደው ይህን ስላነሳሁት ብዬ ነው፣ ሲመጡ ወደዚያኛ ልንልካቸው እንችላለን፣ እዚያ እንዲሄዱ ልናደርግ እንችላለን። ነገር ግን የማህበረሰብ ክፍሎች በምን መንገድ ነው ማገኘው ይህንን ብለው ሊጨነቁ ይችላሉ። የት ነው የምሄደው? በየቢሮው ነው የምሄደው? ጠበቃውን እየሄድኩ ነው የምጠይቀው ነው ምንድን ነው የማደርገው የሚለውን ሊቸግራቸው ይችላል ብዬ አስባለሁ። ስለዚህ ይህ እንዳይሆን የት መሄድ እንዳለባቸውም እዚሁ ላይ መጠቆም አለብን ብዬ አስባለሁና አንደኛው አቃቢ ከሆነ በአቅራቢያው በያለው፣ በወረዳም ከሆነ ወረዳ ፍትህ ጽሕፈት ቤት ላይ፣ ዞን ከሆነ ዞን ፍትህ መምሪያዎች ላይ እዛ የፍትህ ቢሮ ስራ ሂደት ስላለ እዚያ ላይ መሄድ ነው። ክልልም ከሆነ ደግሞ እዚሁ ላይ ክልል ፍትህ ቢሮ ላይ የስራ ሂደት ላይ ሄዶ እዛ ላይ መጠየቅና አገልግሎቱን ማግኘት ይቻላል። በዚያ መንገድ ጠበቆች ላይ የጠበቆች ማህበር አለ። የጠበቆች ማህበር እነዚህ አገልግሎት ፈላጊዎችን እየመዘገበ እየያዘ መምራት እንዳለበት በደንቡም በአዋጁም ላይ የተቀመጠ ስለሆነ በዚህ አግባብ የጠበቆች ማህበር እየመዘገበ ለእያንዳንዱ ጠበቃ ግዴታውን እንዲወጣ ማለት ነው። ለማሳደስ ሲመጣም ደግሞ በኋላ ፍትህ ቢሮ ጥብቅና በሚያሳድስበት ጊዜ ይህንን ስራ የሰራ ስለመሆኑ ይጠይቀዋል። የጠበቆች ማህበር ለእያንዳንዱ ጠበቃ ይመራል። ጠበቃውም ማን አለ ማን እንዳለ ብሎ መጠየቅና ጉዳዩ መያዝም አለበት ማለት ነው። ስለዚህ እዚያ ሄደው በዚያ መንገድ መስተንግዶ ማግኘት ይችላሉ። ልዩ የጥብቅና ፈቃድ ያላቸው ለምሳሌ ዩኒቨርሲቲዎች አሉ። ይህ በራሳቸው የማስታወቅ ግዴታም የተቀመጠባቸው ስለሆነ የት እንደሚገኙ፣ አድራሻቸው የት እንደሆነ፣ ምን አገልግሎት እንደሚሰጡ፣ ለማን እንደሚሰጡ ይህንን ካስተዋወቁ በኋላ የማስተዋወቅ ግዴታም ስላለባቸው በየቢሮአቸው እየሄዱ ይህንን የሚያገኙበት ሁኔታ ስለሚኖር በዛ መንገድ ልዩ የጥብቅና ፈቃድ የተሰጣቸውን እነሱ ጋር ሄደው ያን ማግኘት ይችላሉ። ሄደው አገልግሎቱን ሲያገኙ እነዚህ የማህበረሰብ ክፍሎች አንዳንዶቹ ከድካማቸው የተነሳ ጉልበታቸው በጣም ደካማ መሆን የሚያግዛቸውም ስለሌለ ማስረጃዎችን ሄደው ሮጦ ተሯሩጦ ማምጣት የሚቸገሩበት ሁኔታ ይኖራል እና ያ ሲሆን የሚችሉ ከሆነ ማስረጃዎችንም አብረው ማቅረብ ነው። አገልግሎቱን ሲፈልጉ ለሚያቀርቡት አካል አብረው ማቅረብ ነው። የማይችሉ ከሆነ ደግሞ አቅም የሚያጥራቸው ከሆነ ደግሞ የሚገኝበት ቦታ እዚህ ቦታ ይገኛል ማስረጃው በሚል ማመላከት ግዴታ አለባቸው። ስለዚህ ያን ያመላክታሉ። ያ አካል ሄዶ ያመጣል። አሁን ጠበቆች ላይ ወጪ የሚያስወጣው ጉዳይ ላይ ትንሽ ይቸግራል። በልዩ የጥብቅና ፈቃድ ያላቸው ግን አንደኛ ተቋማትም ስለሆኑ በዚህ አግባብ እሰጣለሁና አገልግሎቱን ለመስጠት ስለመፈልግ በሚልም ፍቃዱን የወሰዱት ስለሆነ እነዚህ ማስረጃዎችን የማምጣት ኮፒዎችን እንደዚህ በነፃ የኮፒ የማድረግ አፈላልጎ የማግኘትም ወጪ የሚያስወጡ ሁኔታዎችንም የሚሸፍኑበት አግባብ ስላለ ድርጅቶች ላይ በዚህ አግባብ አገልግሎቱን ማግኘት የሚቻልበት ሁኔታ አለ።
በአጠቃላይ የነጻ የህግ ድጋፍ አገልግሎት ምን ያህል እውቅናው አላቸው? እውቅናውን ተጠቅመው ነጻ የህግ ድጋፍ አገልግሎት ለማግኘት ምን ያህሎች እየመጡ ናቸው ብለናቸው አቶ አረጋ እንዲህ ብለውናል።
አሁን ባለው ተጨባጭ ሁኔታ ጠበቆች ጋርም እኛ ጋር እንደ ፍትህ ቢሮም እንደምናውቀው አቅም የሌለው ሰው ብዙ ነው። ድሃ የማህበረሰብ ክፍሉ ብዙ ነው። አብዛኛው የማህበረሰብ ክፍላችን አርሶ አደርና ከእጅ ወደ አፍ የሆነ ነው አብዛኛው። ከዚህ አኳያ ሲታይ በበቂ ሁኔታ እየመጡ አገልግሎት እያገኙ ነው የሚል እምነት የለንም። እኛ አገልግሎት እያገኙም አይደለም፣ እውነት ለመናገር ደፍሮ መናገር መቻል ስላለበት ብዬ ነው። ከዚህ አኳያ በጣም አናሳ ነው እኛ አገልግሎት እየሰጠን ያለው በዚያ ረገድ አናሳ ነው ብዬ ነው የምወስደው፣ እንደኔ ማለት ነው የሚታየኝ እሱ ነው። እና ሌሎች ጠበቆች ጋርም ሄደው አገልግሎት የሚያገኙትም በተመሳሳይ አነስተኛ ነው። ልዩ የጥብቅና ፈቃድም ላይ ሄደው አገልግሎት የሚያገኙትም አነስተኛ ናቸው። ልዩ የጥብቅና ፈቃዱም ጠበቆችም አቃቤ ሕግም ላይ ሄደው አገልግሎቱን ማግኘቱን ሰው አልፈልግ ብሎ አይደለም የሚታየኝ እሱ ነው። አልፈልግ ብሎ ሳይሆን አገልግሎት እንደሚያገኙ በበቂ ሁኔታ እውቅናው ስለሌላቸው ጭምር ነው የሚል እምነት አለኝ። ስለዚህ እስካሁን ባለው አቃቤ ሕግም በተለይ በንቃተ ሕግ ትምህርቱ ላይ ታች ያለው ማህበረሰብ ድረስ ድሆች ይገኙበታል ከሚባለው ማህበረሰብ እዚያ ድረስ ወርዶ እንዲያውቁት የማድረጉን ስራ በበቂ ሁኔታ ባለመስራቱ ይመስለኛል። ይሄ አንዱ ያለመምጣታቸው ምክንያት አገልግሎቱን በደንብ ያለማግኘታቸው ምክንያት እሱ ሊሆን ይችላል። ሌላው እንደ አቃቢ ሕግ አጋር አካላት የሚባሉ አሉ። ለምሳሌ ሴቶችና ህጻናት፣ ማህበራዊ ጉዳይ፣ እንደገና ደግሞ የHIV መከላከያና መቆጣጠሪያ ጽሕፈት ቤቶች ጋር አረጋውያን የሚመለከት ማህበራዊ ጉዳይ አለ። ሴቶችና ህጻናቶች ሴቶች አሉ፣ ደካማ አቅም የሌላቸው ሴቶች፣ እነሱም በተመለከተ እነሱም የመገናኘት እድሉ ስለሚኖራቸው እነሱም ጋር በጥብቅ ቁርኝት ብንሰራ የተሻለ ይመጡ ነበር፣ ይቀርቡን ነበር የሚል እምነት ስላለን አንደኛ የእነሱም እነዚህ ተቋማትም በትክክል የማሳወቁን ስራ እዚያ ሄዱ፣ አገልግሎቱን እዚያ አገኙ፣ ጠበቆች ጋር ሄዱ፣ አቃቢ ሕግ ጋር ሄዱ፣ ልዩ የጥብቅና ፈቃድ ካላቸው ጋር ሄዱ የማለቱም ብዙ ልምድም አላቸው ብዬም ስለማልወስድ የእነሱም እንዳለ ሆኖ እኛም ግን ደግሞ ከእነሱ ጋር ቁርኝት ኖሮን በዚህ መንገድ አሳውቁ እንዲመጡ አድርጉ የማለቱም አናሳነት ያለ ስለሚመስለኝ በዚያ ረገድም ስራው በደንብ አልተሰራም ብዬ ስለማስብ ከዚህ አኳያም እየመጡም አይደለም የሚል እምነት አለኝ። ሌላው ጠበቆችም ነጻ የህግ ድጋፍ እንደሚሰጡ የማስተዋወቅ ግዴታ ተቀምጦባቸዋል። ያንን ግዴታቸውን በአግባቡ እየተወጡ ነው የሚል እምነትም የለኝም እና በአግባቡም እየተወጡ ስላልሆነ ነው ሰዎች ወደ ጠበቃ የታለ ያግዘኝ ብለው እየቀረቡ ያን የማያደርጉትና አገልግሎቱን የሚያገኙት ከዚህ አግባብ ነው። ልዩ የጥብቅና ፈቃድ የተሰጣቸውን በተመሳሳይ የት ቦታ እንደሚሰሩ፣ ለማን አገልግሎቱን እንደሚሰጡ፣ ምን አገልግሎት እንደሚሰጡ የማስተዋወቅ ግዴታ ተጥሎባቸዋል። ዝም ብሎ ፈቃዱን ወስዶ ቁጭ ማለት አይደለም። ወይም ደግሞ የሚመጣውን ሰው ዝም ብሎ አንዳንድ ሰው በስሚ ስም እየሄደ አገልግሎት የሚያገኘውን አንዳንድ ሰው ይዞ ለማገልገል አይደለም ፈቃዱ የተሰጣቸው። ስለዚህ የማስተዋወቅ ግዴታ አለባቸው። ያንን ማድረግ ነበረባቸው። ስለዚህ እሱንም ባለማድረጋቸው ጭምር ነው በበቂ ሁኔታ ማህበረሰቡ ካለው ሁኔታ አኳያ እየመጣ አገልግሎት እያገኘ ያልሆነው የሚል እምነት አለኝ እና ከዚያ አኳያ ነው እንግዲህ ሰዎቹ ወይም ደግሞ ድሃ የማህበረሰብ ክፍሎች አገልግሎቱን በደንብ እያገኙ አይደለም የሚባለው። እውነት ለመናገር ማሳያዎች አሉ። እዚሁ እንኳ ባህር ዳር ከተማ ባህር ዳር እዚያ ዘንዘልማ ቀበሌ የሚባለው ላይ በቅርቡ እኔ አንድ ያጋጠመኝ አለ ስራ አጋጣሚ ማለት ነውና ወረዳ ፍርድ ቤት ላይ የመሬት ጉዳይ ነው። በመሬት ተከራከሩ። እዚያ ሲከራከሩ እሳቸው ሴትዮዋ የሚከራከሩት አቅመ ደካማ ናቸው። በቅጡ እንኳን መናገር አይችሉም። ብቻቸውን እየተከራከሩ ያሉት እና ባለቤታቸው ታሞ አልጋ ላይ እንዳለ ነው የሚናገሩት። ምን ባለቤታቸው እንኳን ያገዛቸው ደካማ ናቸው ባለቤታቸው ራሱ። እሳቸውም እንዳልኩት ደካማ ናቸው። መሬታቸውን ሌላ ግለሰብ ስለወሰደባቸው ከሰሱ ፍርድ ቤት ላይ። ፍርድ ቤት ላይ ሲከሱ ተከሳሽ አካል ጠበቃ ቆሞ ነው የሚከራከሩ። እሳቸው ያለ ጠበቃ ነው የሚከራከሩት። ያለ ጠበቃ ተከራከሩ። ግን ያን ሲያደርጉ አሁን እውቀቱ ቢኖራቸው እንደሚታገዙ ቢያውቁ ኑሮ ሄደው በጠበቃ ክርክር ሲደረግ ሌላ አቃቢ ሕግ አቅም ያለው እውቀቱ ያለው የመንግስት አካል ስላለ እሱ ወክሎ ሊከራከርላቸው ሄደው ያመለክቱ ነበር። አሁን ባለማወቃቸው ክርክር ተደረገ። ወረዳ ፍርድ ቤት ላይ ተሸነፉ። በክርክር ሂደት በጠበቃ ስለሚታገዝ አይ ማስረጃው እዚህ አግባብ እንዲህ መሆን አለበት፣ በአግባቡ አልተጣራልኝም፣ እንዲህ አልሆነም እየተባለ ሲመላለስ ቆይቶ ለከሳሽ ተወሰነ። ይግባኝ ጠየቁ ከፍተኛ ፍርድ ቤት ላይ። አሁንም ጸና። እዚህ ድረስ ሰበር ድረስ መጥቶ ጸናባቸው። ከጸና በኋላ ማስረጃው የመጣበት አግባብ ትክክል አይደለም፣ ተጭበርብሮብኛልና በወንጀል ይጠየቅልኝ በሚል አቤቱታ ሲያቀርቡ ነው የታወቀው የእሳቸው ጉዳይ። እዚያ ድረስ እስከሚደርስ ግን አሁን እኛም አናውቀውም፣ አቃቢ ሕግም አያውቀውም፣ ጠበቃ ግን ያውቀዋል፣ እውነት ለመናገር ማለት ነው። ምክንያቱም እየተከራከረ ስለሆነ ከጎን ያለው ጠበቃ እሳቸው ደካማ መሆናቸውን እያየ ክርክር ማድረግ እንደማይችሉ እያየ ዝም ማለት አልነበረበትም። ጠበቃው ክርክር እያደረገ ያለ ተከራካሪው ወክሎ እየተከራከረ ያለው መያዝ አይችልም ስለማይፈቅድ፣ ደንቡም ስነ ምግባራቸውም አይፈቅድም፣ ደንቡም ላይ አዋጁም ላይ የተቀመጠው ስለሚከለክል ያን ማድረግ አይችልም፣ የሁለቱን ይዞ መከራከር ስለማይችል። ነገር ግን ሌላ ጠበቃ ስላለው ወደ ጠበቆች ማህበር ወይም ደግሞ ወደ አቃቢ ሕግ እስቲ ይሂዱ ብሎ ማመላከትም ነበረበት። ያን አላደረገም። በወቅቱ ይከራከር የነበረው ጠበቃ ማለት ነው። አንዳንዴ ገንዘብ ብቻ ስለምናይ ጥሩም አይደለም፣ እውነት ለመናገር ማስፈን ያለብን ፍትህን ነው፣ ፍትህን ስለሆነ ማለት ነው። ግን በኋላ በሂደት ሲረጋገጥ መጨረሻ ላይ ያን አቤቱታ ካቀረቡ በኋላ እንደገና ከወረዳና ከዞን መሬት አስተዳደር በኮሚቴ ተዋቅረው ሄደው ሲያጣሩ ግን ይህ ቦታ ወይም ይሄ መሬት ይከራከሩበት የነበረው የእርሻ መሬት ይዞታነቱ ለአሁን አቤቱታ አቅራቢ ወይም ደግሞ ለእኒህ ደካማ ሴትዮና ለባለቤታቸው እንደሆነ 1989 ዓ.ም በእነሱ ተደልድሎ ያለፈ መሆኑን እና የነሱ የነበረ መሆኑን አረጋግጠው ተመለሱ። መጨረሻ ላይ ያ ግን የሆነው መቼ ነው? መጨረሻ ላይ ካለቀ በፍርድ ሂደት ከተጠናቀቀ በኋላ ነው። እንግዲህ ምናልባት ወንጀል ነክ ነው በሚል ሌላ አማራጭ ይፈለግ በሚል ወደ ወረዳ አቃቢ ሕግ የተመራበት አግባብ እንዳለ አስታውሳለሁና እንዲህ አይነት እዚህ እንኳ ቅርባችን ባህር ዳር ዙሪያ እንኳ ያለው ላይ ይህ ክስተት ተከስቶ አጋጥሞኛል እኔ። ስለዚህ አጠገባችን ያለው ማህበረሰብ ላይ ይሄ የሚከሰት ከሆነ በጣም ሩቅ ወረዳዎች ላይ መድረስ በማይቻልበት ወረዳ ላይ ያሉ የማህበረሰብ ክፍሎችማ ምን ያህል እንደተጎዱ ወይም ደግሞ ፍትህ ማግኘት መብታቸው ምን ያህል እንደተጣሰ መገመት አያዳግትም እና ይህ ሁኔታም ስላለ ወደፊት ከእያንዳንዳችን ብዙ ይጠበቃል ብዬ አስባለሁ።
እንግዲህ ከነጻ የህግ ድጋፍ አገልግሎት ጋር ተያይዞ ዋናው ዓላማ በክልሉ የፍትህ ተደራሽነትን ለማረጋገጥ ሲሆን ሁሉም ባለድርሻ አካላቶች መመሪያውን በማስፈጸም በኩል ኃላፊነታቸውን በአግባቡ በመወጣት ለጠበቃ መክፈል የማይችሉ የህብረተሰብ ክፍሎች ነጻ የጥብቅና አገልግሎት እንዲያገኙ ማድረግ ነው። የዛሬ መሰናዷችንም የጠበቃ ክፍያ የማይችሉና ስለ ነጻ የህግ ድጋፍ ተጠቃሚነት የማያውቁ የህብረተሰብ ክፍሎች ይህን መብት በመጠቀም ሀብት ንብረታቸውን ከህግ ውጭ እንዳያጡ ግንዛቤ የምታገኙበት መሰናዶ ነው ብለን እናስባለን። ፍትህ በሚለው መሰናዷችን የአማራ ክልል ፍትህ ቢሮ ከዩኤስኤድ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብላችሁ በአማራ ሚዲያ ኮርፖሬሽን አማራ ሬዲዮና ሁሉም ኤፍኤም ጣቢያዎቻችን በነጻ የህግ ድጋፍ ዙሪያ ላይ ይዘንላችሁ የቀረብነው መሰናዶ የተከታተላችሁትን ይመስል ነበር። የፕሮግራሙ አዘጋጅ ጌታቸው ስንታየው ነበርኩ። በሌላ መሰናዶ እንገናኝ።